ካሮት በውስጡ በጣም ብዙ ቪታሚኖችን ስለያዘ ለውስጥ ጤንነታችን እንዲሁም ደግሞ ለቆዳችን ጤንነትና ማማር እጅግ በጣም ብዙ አስተዋጽኦ አለው። ካሮትን እንግዲህ እንችላለን።
የሰላም አየሩ ይንፈስ፣ ለሰው ልጅ ሁሉ ይዳረስ። ይቅርታ ፍቅርና ተስፋ በአገሬ ምድር ይስፋፋ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እንዴት ከረማችሁ? ሰላም ብያለሁ ሁላችሁንም። ዛሬም እንግዲህ በአዲስ ነገር ወደ እናንተ መጥቻለሁ። ዛሬ ደግሞ ያው ጁስ ነገር አለኝ፣ እየጠጣው ነው። አንዳንዴ ሳወራ አፌ ድርቅ ስለሚል እየጠጣው ማውራቱ ኸይር ነው ብዬ ነው። እና ይሄ የካሮት ጁስ ነው። ካሮት እንግዲህ ለጤናችን ለቆዳችን እጅግ በጣም ብዙ ጥቅም አለው። ስለዚህ በዚሁ አጋጣሚ እኔ ለመጠጣት ብቻ ሳይሆን እናንተንም እንድትጠጡት ለመጋበዝ ያክል ነው ይዤ የመጣሁት። ያው ከካሜራ ጀርባ መጠጣት እችል ነበር እና ለእናንተም recommend ለማድረግ ያክል ነው። የምትችሉ ብትጠጡ አንዳንድ cup የካሮት ጁስ ብትጠጡ በየቀኑ፣ በየቀኑ ባይገኝም በሳምንት 2-3 ቀን በጣም አሪፍ ነው። ለቆዳችንም ለውስጣዊ ጤንነታችንም እጅግ በጣም አሪፍ ነው። በውስጡ ቪታሚን ኤ፣ ቪታሚን B3፣ ቪታሚን K ብዙ ነገሮችን በውስጡ ስለያዘ እነዚህን ቪታሚኖች ለማግኘት ደግሞ ግዴታ ካሮትን በምግባችን ውስጥ ማካተት ወይም ደግሞ እንደዚህ በጁስ መልኩ መጠጣት፣ በጥሬው መብላት እንችላለን ማለት ነው። እና ያው ስለ ካሮት ይህንን ጁስ ይዤበት የመጣሁት ዋናው ምክንያት ካሮት በጣም ብዙ ጥቅም ስላለው ቆዳችን እንዳይደርቅ፣ ብዙ ጊዜ በመገጣጠሚያ አካባቢ ያሉ የቆዳችን ክፍሎች ይደርቃሉ። ያ ማለት የቪታሚን ኤ እጥረት አለብን ማለት ነው። እና ያንን ደግሞ ለመከላከል ግዴታ ካሮትን መመገብ ያስፈልገናል ማለት ነው። ስለዚህ ተመገቡ ለማለት ያክል ነው። ሌላው ደግሞ በተጨማሪ አሁን ላይ ብርድም ነው እኔ የምኖርበት ቦታና ከንፈራችን የመሰነጣጠቅ የመድረቅ ነገር ይታይበታል እና ለዚህ ከንፈራችን እንዳይደርቅ እንዳይሰነጣጠቅ፣ ከንፈራችን ሲሰነጣጠቅ ምናምን ደግሞ በቃ በጣም ደስ አይልም፣ በጣም ነው የሚደብረው። ፊት ለፊት የሚታይ ነገር ስለሆነ መደበቅ የማንችለው ነገር ነው። ለራሳችንም ምቾት አይሰማም። ስለዚህ ምን ማድረግ አለብን ወደሚለው እንሄዳለን። ተከተሉኝ እና ለቤት አዲስ ከሆናችሁ ደግሞ ረሳሁ፣ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ወደ አሰራሩ እንሄዳለን። ለከንፈራችን ምግብ እንሰራለን። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። አብራችሁኝ ስላላችሁ ሁሌም ስለምትከታተሉኝ እጅግ በጣም አመሰግናለሁ። ወደ አሰራሩ እንሂድ።
በዚህ መልኩ ሰርተን ጨርሰናል። ስለዚህ ከንፈራችንን
የሰላም አየሩ ይንፈስ፣ ለሰው ልጅ ሁሉ ይዳረስ። ይቅርታ ፍቅርና ተስፋ በአገሬ ምድር ይስፋፋ።